ሰላም ጤና ይስጥልኝ። የደቡብ ሜድ ነው። ዛሬ የአንጀትና የአእምሮ ጤና በመሃላቸው ያለውን ግንኙነት እንመረምራለን። እስቲ አስቡት፣ ዛሬ የምንመገበው ምግብ የነገ ደስተኝነት፣ ጭንቀት ወይም ደግሞ የመንፈስ መረበሽ ሊወስን እንደሚችል ያውቃሉ? የማይመስል ሊሆን ይችላል፣ ግን አንጀትና አእምሮ ቀጥተኛ የሆነ ግንኙነት አላቸው። በመሃላቸው direct connection አለ። ይህ ሳይንስ brain and gut connection ብሎ ይጠራዋል። ይህም የአእምሮን ጤና እንዴት እንደሚረዳ እንመረምራለን። በዚህ ቪዲዮ ውስጥ የአንጀት ጤና ሁለተኛ እንደ አንጎል የሚሰራ መሆኑን እንመረምራለን። ምግብ እንዴት በስሜታችን ላይ እንዴት ተጽዕኖ እንዳለው፣ እንዴት ተጽዕኖ እንደሚያሳድር፣ እንዲሁም ደግሞ የምንመገባቸው እያንዳንዱ ወደ ሆዳችንና ወደ አንጀታችን የሚገቡ ምግቦች አእምሯችን ላይ ምን አይነት ጫና ያሳድራሉ የሚሉትን እንመረምራለን። የደቡብ ሜድ ነው ውስብስብ ሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ከሁሉ በፊት እንደተለመደው ቻናላችን subscribe ሳታደርጉ የምታዩ ሰዎች please subscribe አድርጉ። አስተማሪ የሆኑትን አንድ ቀን ዛሬ ባይጠቅማችሁ አንድ ቀን ሊጠቅማችሁ የሚችሉ ቪዲዮዎችን ስለምናዘጋጅና ስለምናደርሳችሁ ማለት ነው። ስንቀጥል ክፍል 1 ላይ የአንጀት ማሳለጫና አንጀት ከአእምሮ ጋር የምትሳሰልበትን ነርቭ እናያለን። ስንቀጥል እንግዲህ አንጎልና የአንጀት vagus nerve በሚባል የ super highway በኩል ይገናኛል። ይህ በሳይንሳዊ አባባል gut and brain axis ተብሎ ይጠራል። ይህም የ gut ይሄኛው axis የሚባለው እንግዲህ አንጀታችንና አእምሯችን የሚገናኝበት መገናኛ መስመሩ axis ተብሎ ይጠራል ማለት ነው። በአንጀታችን ውስጥ ከ100 ትሪሊየን በላይ የሚሆኑ ባክቴሪያዎች ይኖራሉ። ይህም microbe እንደ serotonin፣ dopamine እና GABA ያሉ ኬሚካሎች የሚያመነጩትን የስሜት ህዋሶች በተመሳሳይ መልኩ በሰውነታችን ውስጥ በአንጀታችን ውስጥ ይመነጫል ማለት ነው። እንደ ማስተላለፊያ ሆኖ ያገለግላል። የ vagus nerve ማለት ነው። ከአንጀታችን ወደ አእምሮ በቀጥታ የሚገናኘው ነርቭ ማለት ነው። እንደውም 90% የሚሆነው serotonin ወይም ደግሞ ጥሩ ስሜት እንዲሰማን የሚያደርገው serotonin ኬሚካል የተሰራው በአንጀት ውስጥ ነው ተብሎ ይታመናል ማለት ነው። በሳይንቲስቶች አረጋግጠዋል። ያ ማለት አንጀታችን ደስተኛ ካልሆነ አእምሯችንም ደስተኛ ሊሆን አይችልም ማለት ነው በአጭር ቋንቋ። ክፍል 2 ላይ ደግሞ አእምሮ ጤናን የሚጎዱ ምግቦችን እንመርምር። በተቀነባበሩ ምግቦች በተለይ ስኳርን፣ ጤናማ ያልሆነ ስኳር፣ በ fabricated የሆኑ ስኳሮች፣ ጤናማ ያልሆነ ስብ የበለጸጉ ምግቦች የአንጀት ባክቴሪያን ያበላሻሉ። ያ ማለት ሰውነታችን ሊመርዙ የሚችሉ ባክቴሪያዎች እንዲመነጩ ወይም ደግሞ እንዲባዙ በሰውነታችን ውስጥ ያደርጋሉ። ይህም እብጠትን ያስከትላል። እንዲሁም ደግሞ በቪክተር ላይ የተደረገ ጥናት እንዳመላከተው ነው፣ በ British Journal of Nutrition ላይ የተደረገ አንድ ጥናት እንዳመላከተው ከሆነ ምግብን እንደዚህ fabricated የሆኑ ምግቦችና ስኳሮችን በተደጋጋሚ የሚመገቡ ሰዎች ለድብርት ተጋላጭነታቸው በ58% ከፍ ያለ ነው። ብዙውን ጊዜ ችግሮች የሚያስከትሉ ምግቦች ከመጠን በላይ ስኳር ያላቸው፣ ለስላሳ እንዲሁም ደግሞ ሶዳ ይዘት ያላቸው መጠጦች እንዲሁም ደግሞ በፋብሪካ የተዘጋጁ ስጋዎች፣ ሰው ሰራሽ ተጨማሪ የተጨመረባቸው ቫይታሚኖች፣ እነዚህ በተጨማሪም የተጠበሱ ምግቦች፣ እነዚህ ምግቦች መጥፎ ባክቴሪያዎችን እድገት ያስከትላሉ ወይም ደግሞ ያባባሳሉ። ይህም የሰውነታችን ወደ የስሜት መለዋወጥ፣ ድካም፣ የአንጎል ጭጋግን ሊያስከትል፣ የአእምሮ እንዲሁም ደግሞ የ memory የ brain fog ወይም ደግሞ የ brain ኣማ ጭጋግ በጭንቅል አእምሯችን አስተሳሰብ ላይ ድክመት እንዲያሳይ ያደርጋሉ ማለት ነው። እነዚህ ምግቦች መመገብ። ክፍል 3 ላይ ደግሞ የሚፈውሱ ምግቦች፣ አእምሯችንና አንጀታችን የሚፈውሱ ምግቦችን ስናይ እንደ ምስራች ሆኖ የአእምሮችን ሊጠብቁ የሚችሉ ብዙ ምግቦች አሉ። ጥናቶች እንደሚያሳዩት ከሆነ በተለይ በ vegetarian ወይም ደግሞ አትክልት ብቻ ተመጋቢ በሆኑ ሰዎች ላይ ፍራፍሬዎች፣ ጥራጥሬዎች፣ ለውዝ፣ የወይራ ዘይት፣ አሳ፣ እነዚህ ምግቦችን መመገብ የድብርት ስጋትን 30% ይቀንሳሉ። ለአንጀት ተስማሚ የሆኑ ዋና ዋና ምግቦችን ስናይ በተለይ ለ probiotic ለሚባሉት የሚጠቅሙት እንደነ እርጎ፣ የቱርኩ kefir እንዲሁም ደግሞ የእንጆሪ ፍራፍሬዎች በተለይም በኢትዮጵያውያን በብዛት የሚገኙት እነዚህ ጠቃሚ ናቸው ማለት ነው። እንዲሁም ደግሞ በተጨማሪ የ probiotic የሚባሉት ደግሞ ሙዝ፣ ነጭ ሽንኩርት፣ ሽንኩርትና አጃ የመሳሰሉት በጣም ጠቃሚዎች ናቸው ማለት ነው። እንዲሁም ደግሞ በ omega 3 የበለጸጉት እንዲሁም ደግሞ በ omega 3 fatty acid የበለጸጉት በተለይ እንደ አሳ፣ ተልባ ዘር ያሉት እነዚህም በጣም ጠቃሚዎች ናቸው ማለት ነው። ለአንጀትና ለአእምሮ በጣም ወሳኝ ናቸው ማለት ነው። በሌላኛው በኩል ደግሞ ከፍተኛ ፋይበር ያላቸውን በተለይ በባቄላ፣ ምስር፣ ሙሉ እህል እንዲሁም ደግሞ ጥራጥሬዎችን መመገብ እነዚህም ለአእምሮ በጣም ወሳኝና በጣም ጠቃሚዎች ናቸው ማለት። እነዚህ ምግቦችን እብጠትን ለመዋጋት እንዲሁም ደግሞ depression ና anxiety ን ለመቆጣጠር የሚረዱ፣ እነዚህ የሚያስወግዱ ናቸው ማለት ነው። ክፍል 4 ላይ ደግሞ ሳይንስ ምን ይላል የሚለውን ነው። እንደ አውሮፓውያን አቆጣጠር በ2017 ሜርስ ሙከራ የተሰኘ አስደናቂ ጥናት እንደሚያሳየው ከሆነ ከባድ የመንፈስ ጭንቀት ያለባቸው ሰዎች ወደ vegetarian ሲቀየሩ ከፍተኛ የሆነ የአእምሮ መሻሻል አሳይቷል። ይህም በተፈጥሮ የ microbe ውስጥ የተደረገ ሌላ ጥናት እንደሚያሳየው ከሆነ የመንፈስ ጭንቀት ያለባቸው ሰዎች ጤናማ ሰዎች ጋር ሲነጻጽሩ አንዳንድ የአንጀት ባክቴሪያዎች መጠን ዝቅተኛ ሆኖ ተገኝቷል። ይህም የልጆችን እንኳን ሳይቀር ተጽዕኖ ያሳድራል ማለት ነው። ክፍል 5 ላይ ደግሞ ስናይ ተግባራዊ ምክሮች ስናያቸው ደግሞ በየቀኑ በቀለማት ያሸበረቁ ፍራፍሬዎችን፣ አትክልቶችንና እንዲሁም ደግሞ የተቀነባበሩ ስኳርን እንዲሁም ደግሞ በፋብሪካዎች የተዘጋጁ ምግቦችን ማስወገድ ይኖርብናል። እንዲሁም ደግሞ የፈላ ምግቦችን በተለይ እንደ fermented የሆኑ ምግቦች እንደ በተለይም ዳቦ፣ የኢትዮጵያን ዳቦ እንዲሁም ደግሞ የኢትዮጵያን እንጀራ፣ እነዚህ fermented የሚባሉ ምግቦች ናቸው። ምክንያቱም እርሾ በራሳቸው ጊዜ የሚያበላሉ ስለሆኑ ማለት ነው። እነዚህን በተጨማሪ መጠቀም በጣም ጠቃሚ ነው ማለት ነው እንደ ተጨማሪ ሙከራ። እንዲሁም ደግሞ በቂ ውሃ መጠጣትን የአንጀት እርጥበትን ይጨምራል፣ ሚዛንን ያሻሽላል፣ እንዲሁም ደግሞ ጠቃሚ የሆኑ ባክቴሪያዎችን ለመመገብ በጣም ይረዳል ማለት ነው። እንዲሁም ሰውነትን ማንቀሳቀስ፣ የአካል ብቃት እንቅስቃሴ መስራት እንዲሁም ደግሞ የእነዚህም የአንጀት ጤናን ለመጠበቅ በጣም አስፈላጊዎች ናቸው ማለት ነው። እንዲሁም የአንጎል ተግባርን ያበረታታል። ስናጠቃለን እንግዲህ በመጨረሻም እንደ ማጠቃለያ ስናይ የአእምሮ ማገገም ምስጢር በጭንቅላት ውስጥ ብቻ ሳይሆን በአንጀት ውስጥም ጭምር ነው። ይህም ያስታውሱ፣ ጤናማ አንጀት ማለት ጤናማ አእምሮን እየገነባን ነው ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኙ ደቡብ ሜዳን subscribe፣ share ማድረግ እንዳይረሳ፣ ለወዳጅ ለጓደኛ አጋሩ እንላለን። መልካም ጊዜ፣ መልካም ቆይታ። እናመሰግናለን።